ጤና ይስጥልኝ። እንኳን ወደ ቤቴ ደህና መጣችሁ እያልኩኝ ዛሬ ይዤላችሁ ወደ መጣሁት ሀሳብ ስገባ ካለፉ መጥፎ የምንላቸው ትዝታዎቻችን ጋር፣ ሁኔታዎቻችን ጋር አሁን ላይ ሆነን እንዴት ነን? እነዛን ነገሮች ስናስብ ወይም ደግሞ ስለ እነዛ ነገሮች የሚሰማን ደህንነት ነው ወይ የሚለውን፣ ካልሆነ ደግሞ ምንድን ነው ማድረግ ያለብን የሚለውን ይረዳናል ብዬ የማስባቸውን የተወሰኑ ነጥቦች ወደ እናንተ ይዤ መጥቻለሁኝ። ይህንን ቪዲዮ like በማድረግ እንደዛውም ቤተሰቦች ያልሆናችሁ ሰዎች subscribe በማድረግ ቤተሰቦች እንድትሆኑ ስል እጠይቃለሁኝ። ወደ ሀሳቤ ስዘልቅ አብዛኞቻችን ካለፉ ትዝታዎቻችን ጋር መሆን የምንፈልገው ሰላም ነው። ነገር ግን ያንን ስለፈለግን ብቻ ወደ ህይወታችን ይመጣል ማለት አይደለም። ሰላም ስራ ይፈልጋል እና የተወሰኑ ውሳኔዎች እና የተወሰኑ ድርጊቶችንም ይፈልጋል ብዬ አምናለሁ። በተለይ ደግሞ መጥፎ ነገሮችን ካስተናገድን በኋላ የሚኖረን ቀጣይ፣ የሚኖረን ዛሬ የኛን ቁርጠኝነትና የኛን ውሳኔ ይፈልጋሉ ብዬ ነው የማምነው። እና በመጀመሪያ ለዚህ ነገር ይረዳናል ብዬ የማምነው ሁሉም ነገሮች በእኛ ቁጥጥር ውስጥ አይደሉም። በዙሪያችን ያሉ ሰዎች፣ በህይወታችን ያሉ ሰዎች፣ እንደዚያውም አንዳንድ ሁነቶችና ነገሮች በእኛ ቁጥጥር ውስጥ አይደሉም። ሰዎች የሚያሳዩን ባህሪ፣ ሰዎች የሚፈጽሙብን ድርጊቶች፣ ሰዎች የሚያደርጉብን ያልተገባ ሁኔታዎች በእኛ ቁጥጥር ውስጥ ናቸው ብዬ አላምንም። እኛ ልንቆጣጠር የምንችለው የእኛን ድርጊትና የእኛን ባህሪ የእኛን ማንነት ነው። ነገር ግን የሌሎች ሰዎችን ባህሪና ማንነት በቁጥጥራችን ውስጥ ልናደርገው አንችልም። በመንገዳችን ላይ የምናገኘው ሰው፣ በማህበራዊ ህይወታችን፣ በእድር ቦታዎች ላይ እንደዚያውም በመንፈሳዊ ቦታዎች ሳይቀር አንዳንድ ሰዎች ያልተገባ ባህሪ፣ ያልተገባ ማንነትን ያሳዩናል። እናም ቀናችንን ሲያበላሹብን፣ ስሜታችንን ሲረብሹት እናገኛለን። ለነዛ ሰዎች ድርጊት እኛ ኃላፊነት ልንወስድ አይገባም፣ ወይም ደግሞ በእኛ ቁጥጥር ውስጥ ነው ማለት አንችልም። እና ከዛ ባሻገር እንዲሁ በህይወታችን ውስጥ የኔ በምንላቸው ሰዎች፣ በምንወዳቸው፣ በምናከብራቸው ሰዎች ተገቢ ያልሆኑ ነገሮችን ልናስተናግድ እንችላለን። ልንከዳ እንችላለን። ስናምናቸው ሊከዱን ይችላሉ። አምነናቸው የነገርናቸውን ሚስጥር ለሰው አሳልፈው ሊሰጡብን ይችላሉ። እኛን የሚጎዱ ብዙ ድርጊቶችን ሊያደርጉብን ይችላሉ። እና ነገር ግን ማወቅ ያለብን የተከዳነው፣ የታማነው ወይንም ደግሞ መጥፎ ሁኔታዎች የተደረጉብን እኛ ያ ነገር ስለሚገባን አይደለም። እነዛ ሰዎች ያላቸው ሊሰጡት የቻሉት ወይም ደግሞ ሊመልሱልን የቻሉት ያንን ነገር ነው። በጎ ባደረግንላቸው ክፉ መልሰው አመድ አፋሽ ካደረጉን እጃቸው ላይ ያለ ወይም ደግሞ ልባቸው ላይ ያለ ሊሰጡን የሚችሉት ነገር ያንን ነው እንጂ እኛ የነሱ ተገቢ ያልሆነ ምላሽና ተገቢ ያልሆነ የሚጎዱ ድርጊቶች የሚገባን ሆነን አይደለም። እና ሁልጊዜም ማወቅ ያለብን ሰዎች ለሚያደርጉብን መጥፎ ሁኔታዎች፣ ሰዎች ለሚያደርጉብን መጥፎ ነገሮች የነዛንም ሰዎች ኃላፊነት ወስደን ልንታመምበት፣ በእጥፍ ልንታመምበት አይገባም ብዬ ነው የማምነው። ምክንያቱም ሁሉም ነገር በእኛ ቁጥጥር ውስጥ አይደለም። እንኳን እና የሰዎች ባህሪ ቀርቶ የራሳችንንም አንዳንዴ መቆጣጠር ያቅተናል። እና ሌላው ደግሞ ህመም ሊሆን ይችላል። የምንወደውን ሰው በሞት ልናጣ ይችላል። ብቻ በተለያዩ መንገዶች መጥፎ የምንላቸውን ነገሮች አስተናግደን አልፈን ሊሆን ይችላል። ያም የሆነው ምንድን ነው? በዙሪያችን ያለ ነገር ሁሉ በእኛ ቁጥጥር ውስጥ ስላልሆነ ማለት ነው። እኛ ብንሆንማ ያንን ነገር ላናደርገው እንችላለን እኮ። ፍቃዱ እኛ እጅ ላይ ቢሆን፣ የድርጊቱ ባለቤቶች እኛ ብንሆን የምናደርገው መልካም ወይም ጥሩ የምንለውን ነው ለራሳችን። ነገር ግን ያ ፍቃድ ሌሎች ጋር ስለሆነ እነዛ ሰዎች ሊያደርጉት የቻሉት ወይም ደግሞ እነዛ ከኛ ቁጥጥር ውጭ የሆኑ ነገሮች ሊፈጠሩብን የቻለው በዛ ሁኔታ እንጂ በእኛ ምክንያት አይደለም። እና ሁሉን ጥፋት፣ ሁሉን በደል፣ ሁሉን ድርጊት ከኛ ጋር ብቻ እያገናኘ ነው ወይም ደግሞ እኔ ስለሆንኩኝ ወይም እናንተን ስለሆናችሁ ብቻ የተፈጠረ ነገር ነው ብለን አንቀበልና ካለፉ ችግሮቻችን ካሳለፍናቸው መጥፎ ትዝታዎቻችን ጋር አንዱ መዳኛ ብዬ የማምነው ያ ነገር ከኔ ቁጥጥር ውጪ ነው። ስለዚህ የሆነ ሁሉ ሆኖ አልፏል ብዬ ማሰብ አለብኝ። ምክንያቱም የተወሰነ ያህል ስለሚረዳ ያ ነገር ማለት ነው። ሌላኛው ደግሞ ካለፉ ትዝታዎቻችን ጋር ሰላም ለመፍጠር ይረዳናል ብዬ የማምነው ነገሮችን ለመርሳት አለመጣር ነው። ቅድም የሆነብንን፣ ትላንት የሆነብንን ወይም ደግሞ ባለፈው የሆነብንን ድርጊቶች ለመርሳት አንጣር። መጥፎ የምንላቸውን ሁኔታዎች ለመርሳት በጣርን ቁጥር አመታትን ሊፈጅብን ይችላል ያንን ነገር ለመርሳት። ምክንያቱም ለመርሳት የሆነ ነገር እያደረግን ነው እና ያን ነገር ማድረጋችንን እስካላቆምን ድረስ አሁንም የሚያስታውሰን ያንኑ ህመም ነው። አሁንም የሚያስታውሰን ያንኑ በደል ነው። አሁንም የሚያስታውሰን ያንኑ ስቃይ ነው ብዬ ነው የማምነው። እና በቀላል ምሳሌ ጥሩ ነገሮች ስናደርግ ወይም ደግሞ ዛሬያችንን በጥሩ ሁኔታ ስናሳልፍ ያ ነገር እንዳይጠፋብን እንዳንረሳው ትኩረት ሰጥተን ማስታወሻ ልንጽፍ እንችላለን። ትኩረት ሰጥተን ፎቶ ልንነሳ እንችላለን። ብቻ ያንን ነገር የሚያስታውሰንን ነገር መያዝ እንፈልጋለን። ለምንድን ነው ያን የምናደርገው? ለመርሳትም ለማስታወስም የምንሰጠው ትልቅ ትኩረት ስለሌለ ያ ነገር በቀላሉ ይሸፈንብናል። ምናልባት ልናስታውስ የምንችለው ያንን ፎቶ ስናይ ወይም ደግሞ የሆነ ያንን ነገር እንድናስታውስ የሚያደርገን ቦታ ላይ ስንገኝ ምናምን ነው ጥሩ ትዝታዎቻችንን የምናስታውሰው ማለት ነው። ያኔ እኮ ምናምን ብለን ነው የምናወራው ለማስታወስ እየጎተትን አንዳንዴ። እና ልክ እንደዛውም ነው መጥፎ ትዝታዎቻችንንም ትኩረት ካልሰጠናቸው፣ ለመርሳትም ለማስታወስም ትኩረት ካልሰጠናቸው፣ ትኩረታችንን ከነፈግናቸው ይሸፈናሉ። ቢያንስ ከለራቸው ይደበዝዛል። አሁን በሚያመን ሁኔታ ነገ አያመንም፣ ህመማችንም አይቀጥልም ብዬ ነው የማምነው። እና መጥፎ ለምንላቸው ትዝታዎቻችን፣ መጥፎ ለምንላቸው ድርጊቶች ትኩረታችንን እንንፈግ። ትኩረታችንን በነፈግን ቁጥር መሸፈኑ አይቀርም፣ ወይም ደግሞ ያ ህመም መሸነፉም አይቀርም፣ መሻሩም አይቀርም። ነገር ግን አብዛኞቻችን የምናደርገው ምንድን ነው? ጭራሽ አመቻችተን ቦታ አበጃጅተን አሰማምረን ሸፋፍነን እሱ የበደለኝንማ ልቤ ውስጥ ነው የቀበርኩለት መቼም አልረሳለትም፣ እሷ የበደለችኝንማ መቼም አልረሳላትም ሆዴ ውስጥ ነው ያለው ብለን ጭራሽ አሽሞንሙነን እናስቀምጠዋለን። ይህ ደግሞ የሚጎዳው እኛኑ ነው። ምክንያቱም ከዛ ድርጊት ርቀን ሊሆን ይችላል፣ ከነዛ ሰዎች ተለያይተናል፣ ከነዛ ሰዎች አብረን አይደለንም። ነገር ግን ስንተኛም ስንነሳም ሲመሽም ሲነጋም የነዛን ሰዎች በደል፣ የነዛን ሰዎች ጥፋት፣ የነዛን ሰዎች ስህተት ተሸክመን ነው የምንኖረው። ብናልፍም አላለፍናቸውም፣ ብንርቃቸውም አራቅናቸውም። እንዴት ነው ከነአባባሉ ይባላል እኮ የወጋ ቢረሳ የተወጋ አይረሳ። እነዛ ሰዎች ረስተውት የራሳቸውን ህይወት እየኖሩ ነው፣ የበደሉን እንኳን ማለት ነው። እኛ ግን ጭራሽ የራሳችንን ኑሮ መኖር አቅቶን በሌሎች መልካም ሰዎች ሳይቀር በራችንን ዘግተን የሚመጣውን ሰው ሁሉ እየተጠራጠረን እለታችንን ምሽታችንን በእንባ እየረበሽን ቀናችንን በነዛ ሰዎች ህመም ውስጥ እየተብሰለሰልን እየተሰቃየን መጥፎ ሁኔታዎችን እያስተናገድን እንኖራለን። ያ ሰው እንኳን ረስቶት ማለት ነው። እና በተቻለን አቅም ለተበደልነው በደል ወይንም ደግሞ ለሆነብን ሁኔታዎች ትኩረት ባንሰጥ፣ ነገሮችን የሆኑት ከኛ ችግር ብቻ እንደሆኑ ባናስብ፣ ያ ነገር ሆኖ ያለፈው አንዳንዴ መሆን ስላለበት ይሆናል። የምንወዳቸውን ሰዎች እኮ በሞት እንነጠቃለን። ግን ብንታመምም ብንቆስልም ብንደማም ውስጣችን እንክትክት ያለ ያህል ቢሰማን ራሱ ከኛ ቁጥጥር የሆነ ነገር እንደሆነ ስለምናምን ትኩረታችንን የምንሰጠው ያን ሰው ማጣቱ ላይ እንጂ ድርጊቱ ላይ አይደለም። እናም በጊዜ ሂደት የማይሻሩ ነገሮች እንደሌሉት ሁሉ እኛም ልንተባበር ይገባል ለዚህ ድርጊት። ቢያንስ ዛሬ መኖር አለብን። ህይወት አጭር ናት እና በነዛ ባለፉ ትዝታዎቻችን ባለፉ መጥፎ ሁኔታዎቻችን ውስጥ ራሳችንን ቀብረን ከላይ ስንታይ አበባ መስለን፣ ከላይ ስንታይ ጥሩ መስለን፣ ነገር ግን ውስጣችንን እየበላን ውስጣችንን እየታመምን ዛሬ ላይም እንደ ትኩስ ዛሬ ላይም እንደ አዲስ በዛ ህመም ውስጥ አንመላለስ እላለሁኝ። ሌላኛው ደግሞ ለዚህ ላለፉ ነገሮቻችን መዳኛ፣ ላለፉ መጥፎ ሁኔታዎቻችን መሻገሪያ በጣም እጅግ በጣም ጠቃሚና ምርጥ ብዬ ማለት ምንም ተወዳዳሪ የሌለው ነገር ብዬ የማምነው ይቅርታ ነው። የይቅርታ ልብ እጅግ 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 በጣም ለህይወታችን አስፈላጊ ነገር ነው። እርግጥ ነው ይቅርታ የምንለማመደው ነው። ይቅርታ በአንዴ የሚመጣ አይደለም። ይቅርታ ሽንፈት የሚመስለን ጊዜ አለ፣ በማወቅም ባለማወቅ ማለት ነው። እና ይቅርታ ግን ማሸነፊያ መንገድ ነው። ያልተጠቀምነው ሁሌም ልንጠቀመው የሚገባን ትልቅ ነገር የይቅርታ መሳሪያ ነው። እና ይቅርታ ማድረግ ማለት ዛሬን መኖር ነው፣ አሁንን መኖር ነው። ቅድምን መርሻ ነው፣ ቅድምን መተዊያ ነው። እና ለእኔ ቅድምም ድሮ ናት። ምክንያቱም መኖር የምንችለው አሁንን ነው። ስለ ነገ አናቅም። ወይንም ደግሞ አሁንን ካለንበት ይህንን ቪዲዮ እየቀረጽኩኝ እንኳን ካለሁበት ወደ መጀመሪያዋ ደቂቃ መመለስ አልችልም። እና በይቅርታ እንኑር እላለሁኝ። ይቅርታ አድራጊዎች እንሁን፣ የይቅርታ ልብ እንፍጠር። ለይቅርታ ምንም አይነት ቅድመ ሁኔታዎች አይኑሩን፣ አናሽሞንሙነው። ይቅርታ ስንል ደግሞ ይሄ የውሸት የይስሙላ ሳይሆን ከልባችን ለራሳችን ደህንነት ስንል፣ ለራሳችን ሰላም ስንል ከልባችን ይቅርታን እንስጥ እላለሁኝ። ይቅር ባዮች እንሁን። አውቃለሁኝ በጣም ከባድ ነገር እንደሆነ ይሄ ቅድም የዘረዘርኳቸውን ጨምሮ ማድረግ ከባድ ነገር ነው። ቀላል ነው እያልኩኝ አይደለም። ምክንያቱም እኔም በዛ ነገር ውስጥ ነበርኩኝ። ሰዎችን በጣም በድዬ አውቃለሁ። ሰዎችን በጣም አስከፍቼ አውቃለሁ። ሰዎች በእኔ ተሰብረው ያውቃሉ። ሰዎች በእኔ ታመው ያውቃሉ እና መጥፎ ሁኔታን እንዲያስተናግዱ አድርጌ አውቃለሁ። እንደዛውም ሌሎች ሰዎችም እኔ ላይ መጥፎ ነገሮችን አድርገው ያውቃሉ። ተከድቼ አውቃለሁ፣ ተጎድቼ አውቃለሁ፣ ታምሜ አውቃለሁ፣ ብዙ ነገሮችን አስተናግጄ አውቃለሁ። እነዛን ያከምኩት እነዛን የሻርኩት ግን በይቅርታ ነው። እንደዛውም ከቁጥጥሬ በላይ የሆነ ሀዘን ገጥሞኝ ያውቃል። ዓለም የተደፋብኝ እስኪመስለኝ ድረስ ሀዘንን አስተናግጃለሁ። ያንንም ቢሆን እያደር እየቆየ ከኔ ቁጥጥር ውጪ የሆነ በኔ እጅ ያልሆኑ በኔ መፈታት የማይችሉ ነገሮች እንደሆኑ በመረዳት ከነዛ ጋርም አሁን ላይ ሰላም ፈጥሬያለሁ እና ቀላል ነው እያልኩኝ አይደለም። ነገር ግን ስንለማመደው ሁሉንም ነገር የምናመጣው ነው። ዛሬ ላይ እኔ ሰዎችን በትንሽ ነገር እንኳን ያስከፋው ሲመስለኝ አሊያም ደግሞ ሰዎች በተሳሳተ መንገድ ተረድተውኝ የተከፉብኝ ሲመስለኝ የመጀመሪያ ትልቁ መሳሪያ ይቅርታ መጠየቅ ነው። ለማስመሰል አይደለም፣ ግን የይቅርታ ጣዕም ስለገባኝ፣ የይቅርታ ክብር ስለገባኝ፣ የይቅርታ ቦታ ስለገባኝ ያንን ነገር የህይወቴ አንድ አካል አድርጌው እኖረዋለሁኝም እተገብረዋለሁኝም። ስለዚህ ይቅርታን ተለማመዱት። ከራሳችሁ ጀምሩ። ይቅርታ ማድረግ ከራስ ነው የሚጀምረው። ለተበደላችሁት በደል ወይም ደግሞ ለበደላችሁት በደል ሰዎች ይቅርታ እስኪጠይቋችሁ አትጠብቁ። ራሳችሁን ይቅርታ አድርጉለት ለራሳችሁ። እንደዛውም ሌሎቹንም እስክትጠየቁ አትጠብቁ። ይቅር ባዮች ሁኑ እላለሁኝ። እኔ የነበረኝ ሀሳብ ይሄንን ይመስላል። እናንተም የህይወት ልምዳችሁን ከዚህ ጋር በተያያዘ ልታካፍሉኝ የምትፈልጉት ሀሳብ ካለ እንድትጽፉልኝ ስል እጠይቃለሁኝ። ይህንን ቻናል አብረን እንድናሳድገው ሌሎች ጋር እንዲደርስ እንዲዳረስ አድርጉልኝ ስል በትህትና ጠይቃለሁኝ። ለዛሬ የነበረኝ ሀሳብ ይህንን ይመስላል። ፈጣሪ በነገራችሁ ላይ ሁሉ ይቅደም። ቸር ቆዩኝ።